ለዚህ ስራ የቤቱ ባለቤት ነው። ለዚህ ስራ በደንብ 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 ለዚህ ስራ
እባካችሁ አንዴ ትመጣላችሁ። ኑ አንዴ፣ ኑ አንዴ።
እንግዲህ ይህንን ቪዲዮ ተመልክታችሁታል። ብዙ ሰዎች ምናልባት ይህን ቪዲዮ ስታዩት ላይገባችሁ ይችላል። ጉዳዩ ምን መሰላችሁ? እዚህ ጋር የምታዩት ላለመቀረጽ እየተከላከለ ያለውና ግብግብ ውስጥ የገባው አርቲስት እንግዳ ሰው ሀብቴ ነው። እንግዳ ሰው ሀብቴን እንግዲህ በተለያዩ ፊልሞች ላይ እና ማስታወቂያዎች ላይ የምናውቀው ወጣት ጎበዝ ተዋናይ ነው እና ከዚህ ጉዳይ ጋር በተያያዘ እኔ እንደዚህ ነው እንደዛ ነው ሳልላችሁ ባለጉዳዩ ራሷ የምትናገረውን አሰማችኋለሁ። ይሄን ቤት ካከራየው በኋላ የተፈጠረብኝን ችግር የኢትዮጵያ ሕዝብ እንዲያውቅልኝ እፈልጋለሁ ትላለች። በቀጥታ ቪዲዮን ከራሷ አንደበት ስሙ። የምትሉትን ሀሳብ አስተያየት ከስር ጻፉ። እኔ ባለጉዳዩ እያለች እንዲህ ነው እንደዛ ነው ብዬ ሌላ ነገር መናገር አልፈልግም። ወደ ቪዲዮ አብረን እንመልከት።
ሰላም፣ እንዴት ናችሁ? ይህንን ቪዲዮ እባካችሁ share እና viral እንዲወጣ አድርጉልኝ እና ለሚመለከታቸው ሰዎች እንዲደርሳቸው አድርጉልኝ። ላወራችሁ የመጣሁት ስለ አርቲስት እንግዳ ሰው ሀብቴ ወይም ደግሞ ቴዲ ስለሚባለው አርቲስት ነው። ያው ስላደረጋቸው አስነዋሪ እና አሳፋሪ ከአንድ ከሚዲያ ሰው የማይጠበቁ ድርጊቶች ነው። አርቲስት እንግዳ ሰው ሀብቴ ላለፈው አንድ አመት ከምናምን ገደማ ቤቴን ለመኖሪያ ቤትነት ተከራይቶ ይኖር ነበረ። So ከወራት በፊት ከተወሰነ ጊዜ በኋላ ራሴ ልኖርበት ስለምፈልግ ቤቱን እንዲለቅልኝ በስልክ ነግሬው እሺ ችግር የለውም በማለት ተስማምተን የነበረ ሲሆን ከዛ በኋላ ግን ያው መንግስት የአከራይ ተከራይ ውል የ2 ዓመት ውል አድርጉ የሚለው አዋጅ ሲመጣ በድጋሚ ነገርኩት። ውሉን መፈጸም አልችልም፣ ምክንያቱም ከወራት በኋላ የምንኖርበት ቤት ነው ብለን ነገር ነው። እሱም ተስማማ፣ okay ምናምን አለ። ነገር ግን ከጀርባ ሄዶ ያደረገው ለወረዳዎች complain በማድረግ አከራዮቼ ውል አልሰጡኝም በማለት ወረዳዎች በአስገዳጅ ሁኔታ ውል እንድንሰጠው ተደጋጋሚ ደወሉና ክስ ቀርቦባቸዋል አሉን። ቤቱን ሊለቅ ያልፈለገበት ምክንያት ዋነኛነቱ ምንድን ነው? እሱ ለመኖሪያ ቤት ተከራይቶ እያለ ለፊልም ቀረጻ ይጠቀመው ነበረ ቤቱን በማከራየት እና የተለያዩ ፊልሞች ላይ ስድስት ሰባት የሚሆኑ ፊልሞች ላይ ቤቱን ለቀረጻ እያከራየ ተጠቅሟል እና ያ ነገር ነው ቤቱን ለመልቀቅ እንዳይፈልግ ያደረገው። So ወረዳዎች communicate ሲያደርጉን ወረዳ ሄድን፣ ውል ማድረግ አንችልም because ከወራት በኋላ እኛ እንገባበታለን፣ እንዲለቅም አስቀድመን ተነጋግረን ተስማምተናል አልናቸው። Understand አደረጉን። Then suggest ያደረጉን ነገር ምንድን ነው? በቃል የተስማማችሁትን በወረቀት አስፍሩትና የተወሰነ የወራት ጊዜ ሰጥታችሁት ቤት መፈለጊያ ቤቱን እንዲለቅላችሁ ስምምነታችሁን በወረቀት አድርጉት አሉን። እንዲሁም ደግሞ እሱ ራሱ ሄዶ ከጀርባ complain አድርጎ ራሱ እንደከሰሰንም ነገሩን። Finally ያንን ውል ልናደርግ የ4 ወር ጊዜ ሰተነው ቤቱን እንዲለቅ እዛ ወረቀት ላይ እንዲፈርምልን ደውለን ጠየቅነው። እሱም እሺ እፈርማለሁ፣ እሺ እለቃለሁ ባላችሁት ጊዜ አለ። ያንን ወረቀት ልናስፈርመው ደጋግመን ደወልን። በጣም ብዙ ጊዜ ደጋግመን ደወልን፣ ስልክ አይመልስም። በቃ ቤቱ ሄደን ማስፈረም አለብን ብለን ወረቀቱን ይዘን ሄድን። ቤቱ ስንሄድ የተፈጠረው ነገር ነው አሁን እኔ ሚዲያ ላይ መጥቼ በደንብ ላደረገው ነገር ያው እኔ ምን ማለት እንዳለብኝ አላውቅም። Anyways ቤቱ ስንሄድ የተፈጠረው ነገር በር አንኳኳን፣ ሰራተኛዋ መጣች፣ በር አልከፈተችም። ቴዲን ፈልገን ነው አልናት። ማናችሁ? አከራዮች ነን። Okay check ላድርግ እንዳለ አለች። በር ክፈችልን ቤት አለ አልናት። ከዛ አይ ልደውልለትና check ላድርግ ስናት እሺ እዚህ ጋር ቆመሽ ደውዪ አልናት። አልከፈተችም በሩን። በአጥር ነው የምናወራው እና አይ የለም የለም ምናምን ብላ በጣም በቃ የሰው ልጅ እንደዚህ disrespect ሊደረግ አይችልም ብላ በዛ ክርክር ውስጥ ለ2 ሰዓት ያህል እዛው በር ላይ ሆነን ስልኩን እየሞከርን ስልካችንን አይመልስም። ለ2 ሰዓት ያህል ቆምን። ሰራተኛዋም አልከፍትም ብላ ትታን ሄደች። So እኔ በዚህ አጋጣሚ ፖሊስ ጣቢያ ሄጄ ፖሊሶችን ይዤ መጣሁ። ክፈች ያሏት ሰራተኛዋን አልከፍትም፣ ቴዲ የለም ነው የምትለው። ቴዲ ባይኖርም እኛ አከራዮች ነን፣ ቤታችንን አይተን መውጣት እንፈልጋለን። ይዘን የመጣነውንም ወረቀት በር ላይ ለጥፈን መሄድ እንፈልጋለን። ስለዚህ በር ክፈችልን አልናት። አልከፍትም አለች። ፖሊሶቹም ብዙ ተነጋገሩ፣ ብዙ ተቆጧት። በቃ በጣም disrespect በሆነ መንገድ ነው እንትን የምትለን። ቴዲ ግን ያው አለ፣ መኪናው ግቢ ውስጥ ነው ያለው፣ ይታያል። Finally ደወለ ራሱ፣ ይህ ግብ ግብ ሲፈጠር ደወለ። ከዚህ በፊት የምናወራው በወኪላችን በኩል ነበረ። So ለወኪላችን ደወለ። ወኪላችንም ቆሞ ነበር በር ላይ አብሮን። ደወለለትና እኔ እኮ ቤት ስለሌለው ነው ምናምን አለ። Then ፖሊሱ ተቀበለውና no፣ በር መክፈት አለብህ፣ ቤት ብትኖርም ባትኖርም ፖሊስ ይዘው መጥተው ባለቤቶቹ፣ even ባለቤት በመጣበት ሰዓት anytime ቤቱን ንብረቱን የመጎብኘት የመቆጣጠር መብት አለው እና እንዴት ነው የቤት ባለቤት ላይ በር ተዘግቶ አትገባም የሚባለው? ስለዚህ በሩን አስከፍት አሉት። Finally በሩን ከፈተችልን። Then ገባን። ቤት ውስጥ ሳሎን ውስጥ ማንም የለም። ላይ መኝታ ቤት ውስጥ ገባን። ሁለቱ መኝታ ቤቶች ላይ ማንም የለም። በጠዋት ነው የሄድነው እኛ። Then አንደኛው መኝታ ቤት ተቆልፏል። እዚህ ይህን ክፍል ክፈችልን ስንላት no፣ አይ እዚህ ክፍል የቀረጻ ውድ የሆኑ device ኦች ስላሉ ራሱ ነው ቆልፎ የሚሄደው አለችን። So አይ አስከፍችልን ካልሆነ አንሄድም አልናት። ቁልፍ የለኝም ምናምን አለች። So በዚህ አጋጣሚ በርና አይ በቃ የቤቱ ባለቤቶች እኛ ነን፣ ስለዚህ ለምናደርገው ነገር ኃላፊነት እንወስዳለን እና በሩን ሰብረን እንከፍተዋለን ብሎ በሩን አንድ ሁለቴ በእርግጫ ሲለው በሩ ተከፈተ። በሩ ሲከፈት አርቲስት እንግዳ ሰው ሀብቴ ወይም ደግሞ ቴዲ ከአንድ ጓደኛው ጋር፣ ወንድ ጓደኛው ጋር እና ከአንዲት ሴት ጋር፣ ሁለት ወንዶች ከአንዲት ሴት ጋር ሆነው room ውስጥ አሉ። አንደኛው መኝታ ቤት ውስጥ አሉ። እና በዚህ አጋጣሚ immediately መጣልኝ እኔ ቪዲዮ መቅረጽ እንዳለብኝ ነው። ስልኬን አንስቼ ቪዲዮ መቅረጽ ጀመርኩኝ በነበረው ግርግር። So በሩ ሲከፈት ቴዲ ቪዲዮ እየተቀረጸ መሆኑን ሲያውቅ ስልኩን ለመንጠቅ ከኔ ጋር መታገል ጀመረ እና በሩን ሊዘጋብን መታገል ጀመረ። Then ፖሊሶቹ ገቡና አገላገሉ። ከዛ በኋላ ቁጭ ብለን ወደ መነጋገር መጣን። ያሉበትን ጥፋቶች ነገሩት። ፖሊሶቹን ብዙ ተቆጡት። Then ይቅርታ ጠይቆ የወሰድነውን ወረቀት ፈረመልን። ቤቱን በ4 ወር ጊዜ ውስጥ እያጎደላቸውን ያበለሻሻቸውን ነገሮች በሙሉ ወደ ነበረበት መልሶ ሊያስረክበን ተስማምተን ወጣን። እዚህ ጋር ሳልነግራችሁ miss ያደረኩት ነገር ያንን ውል ስንፈራረም እሱ ደግሞ ቪዲዮ መቀረጽ በጣም worry አድርጎት ነበር እና ይሄ ቪዲዮ ለማንም የትም እንደማይወጣ ፈርሚልኝ አለ። እኔም ደግሞ ችግር የለውም ፈርምልሃለሁ፣ ነገር ግን አንተ ቤቱን በነበረበት ሁኔታ አድርገህ እንድታስረክበን አንተም እዚህ ጋር በእነሱ ፊት በምስክሮች ፊት ቃል ገብተህ ፈርመሃል እና በሰላማዊ መንገድ እንደምንፈታ፣ እንደዚህ አይነት disrespectful የሞላው ንግግር ውስጥ እና ድርጊት ውስጥ እንደማንገባ ተነጋግረን ፈረምኩለት እና ተለያየን። ቪዲዮን እዚህ ላይ አብሬ እለቅላችኋለሁ፣ attach አደርግላችኋለሁ። ከዛ በኋላ የሆነው ነገር ነው እንደገና ሌላ ችግር ውስጥ ደግሞ የከተተንና so ቤቱን የ4 ወር ጊዜ ሰተነው ነበር። ከ4 ወር በፊት ቀድሞ ለቀቀ። ቤቱን የለቀቀበት ሁኔታ ግን ቤቱን ለቀረጻ ሲጠቀመው እሱ በሚፈልገው መንገድ ቀለሞቹን ቀያይሯል። የቤቱን structure ማለት በቃ የተለያዩ ነገሮችን even መመለስ የማይችሉ፣ ወደ ነበረበት መመለስ የማይችሉ ነገሮችን ሁሉ ይዘታቸውን ቀያይሯል። እና ቤቱን ሲለቅ ያንን ሳያስተካክል፣ የውሃ የአመት ምናምን ሳይከፍል፣ የመብራት ካርድ ምናምን አስተካክሎ፣ ምንም ነገር ሳያደርግ ቤቱን በነበረበት ሁኔታ ለቆ ቤቱ አሁን 2 ወር ሆኖታል እንደተዘጋ። እና ከዛ በኋላ ቤቱን አስተካክልልን፣ መልስልን፣ ጭቅጭቅ ውስጥ ገባን። የእኛን ስልክ አያነሳም፣ ለወኪላችንም አይገኝም፣ አይመልስም፣ ቀረጻ ነኝ፣ busy ነኝ ምናምን ይላል።